ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ለእኔ ሚረባኝን ከቶ መች አውቃለሁ? ዓሣ በሌለበት መረቤን ጥላለሁ። ጌታ ብርሃኔ መገለጥ ካንተ ነው፣ ካንተ ጋር መሰብሰብ ረድኤት አለው። ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ብዙ ጊዜ ያላንተ ውጥን ወጥንና በሐሳብ ፈረስ ላይ ኮርቻ ጭንና ስጋ ለብስ ፈነጭ ከጧት እስከ ማታ አረም ብቻ ይሆናል በዋግ የተመታ። ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ጌታን ታስብልኝ ያንተ ይጠቅመኛል፣ ግምት የሌለበት ክንድ ያረካኛል። ያንተ ነው ጌታ ሆይ እረፍት የሚሰጠኝ፣ በነፍስም ስጋዬ የሚያረሰርሰኝ። ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ።
ቃሉን ሲናገር ክብር ለእግዚአብሔር ይሁን። የቅዱሳን ረድኤት ከሰማይ ይመጣል፣ ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል።
ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ምስጋና ይሆናል። አሜን ነው። እግዚአብሔር የቅዱሳንን ጩኸት ይሰማል። ሁሌም ይሰማል፣ ዛሬም ይሰማል፣ ለዘላለምም ይሰማናል። የሚሰማ ጌታ አለ። ወረቀት አልጻፍኩም ምንም ነገር፣ ግን ውስጥ ያለውን ነገር ነው የምናገረው። ጌታ ደግሞ በውስጣችን የሚሰራው ነገር አለ። በዘጸአት ምዕራፍ 3 ላይ እግዚአብሔር እንደዚህ ብሎ ተናገረ። የሕዝቤን ጩኸት ሰማሁ። ክብር ለእግዚአብሔር ይሁን። ከሰማያት ወረድኩ አለ። የሕዝቤን ጩኸት ሰማሁ፣ ከሰማያት ወረድኩ። እግዚአብሔር ከሰማይ ወረደ። በመጽሐፍ ቅዱስ ላይ እግዚአብሔር በብዙ ቦታ የወረደበት ስፍራ አለ። ክብር ለኢየሱስ ይሁን። ብቻውን ይሆን ዘንድ ሰውን አልወደደምና ወርደን ረዳት ምን እናድርግለት? እንፍጠርለት። እግዚአብሔር ብቻችንን ሊተወን አይፈልግም። ብቻችንን ሊተወን አይፈልግም። እስራኤል በዚህ ምድር ላይ ነበሩ። በግብፅ ምድር ነበሩ እስራኤላውያን እና በዛ ምድር ላይ በጭንቀት ነው የሚኖሩት። በጭንቀት ነው የሚኖሩት። ሲወጡ ሲገቡ ሁሉ በስጋት ነው የሚኖሩት። በጣም ነው የሚደክሙት። የሚከፈላቸው ዋጋ አነስተኛ ዋጋ ነው። የሚወልዱት ልጆች እንኳን በስነ ስርዓት ማሳደግ አይችሉም። አንዳንዴም ሆስፒታል ይገደልባቸዋል። ገና ምጡ ሳይመጣ ቶሎ ገና እየተወለደ ሕፃኑን ወስደው ይጨርሳሉ። በተለይ ወንድ ልጅ ከሆነ። ትውልድ እንዲበዛ የማይፈልግበት፣ የነሱ ትውልድ እንዲበዛ የሚፈለግበት ከተማ ላይ አይደሉም ያሉት። በምጥ ኑሮ ነው የሚኖሩት። ትውልድ የላቸውም። ፍሬ ዘራቸው እንዳይበዛ በጣም ጫና አለባቸው። በጣም ወርደን እንጣበባቸው ብለው በእነሱ ላይ ተጽዕኖ ያመጡ ነበር እንዳይበዙ። እግዚአብሔር ግን ለዚህ ሕዝብ ትበዛለህ ብሎ የተናገረው አለ ለአብርሃም። በዛ በምጥ ውስጥ ሆኖ፣ በዛ በጭንቀት ውስጥ ሆኖ እንኳን ይበዙ ነበር። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እና ልጅ እንዳይወለድ፣ እንዳይበዙ፣ እንዳይሰሩ፣ በቃ ጥሩ ደረጃ ላይ እንዳይደርሱ ጫና ያለው ሕዝብ ነው። ግን አንድ ነገር አለው ይህ ሕዝብ። ክብር ለእግዚአብሔር ይሁን። ቃል ኪዳን ነበረው። ክብር ለኢየሱስ ይሁን። ቃል ኪዳን ነበረው። እግዚአብሔር ላይተዋቸው፣ እግዚአብሔር ላይጥላቸው ቃል ኪዳን ገብቶላቸው ነበር። ስለዚህ ወደ እያንዳንዱ ጓዳ ስትገቡ ጩኸት አለ፣ እርስ በርስ መነጋገር አለ። ለምን እንዲህ ሆነ? ለምን እንደዚህ ሆነ? እንዴት እናድርግ? እንዴት እንውጣ? እንዴት እንሁን? የሚል ብዙ ነገር አለ በየጓዳቸው። ይህንን ሁሉ እግዚአብሔር ያይ ነበር። ክብር ለእግዚአብሔር ይሁን። እግዚአብሔር ያይ ነበር። አሜን ነው። ዛሬም እግዚአብሔር በዚህ ምድር ላይ የሚሆነውን ነገር እግዚአብሔር ያያል። እግዚአብሔር ይመለከታል። ትውልዱን ብታዩ፣ ቅዱሳኑን ብታዩ፣ የተለያየ ነገር ብታዩ፣ በምጥ ነው ሰው የሚኖረው። ልጆቻችን፣ ትውልዳችን ብዙዎቹ እየጠፉ ነው ያሉት። እግዚአብሔር ይህንን ሁሉ ይመለከታል። ይህንን ሁሉ ያያል። እግዚአብሔር በጓዳችሁ የምትጮሁትን የውስጥ ጩኸት ሁሉ እግዚአብሔር ይመለከታል። ክብር ለእግዚአብሔር ይሁን። እግዚአብሔር ተመለከተ፣ ከሰማይም ወረደ። ክብር ለእግዚአብሔር ይሁን። ከሰማይ ወረደ እግዚአብሔር። ዛሬ ይውረድ። አሜን ነው። ያስፈልጋል። በተለይ በዚህ አገር ላይ የእግዚአብሔር ክንድ፣ የእግዚአብሔር እጅ ያስፈልጋል። እግዚአብሔር ወረደ። ሲወርድ እግዚአብሔር ያገኘው ማንን መሰላችሁ? ግብፅን ትቶ የወጣ ማንን? ሙሴን አገኘ። ክብር ለእግዚአብሔር ይሁን። ለመቀባት ከምን መውጣት ያስፈልጋል? ከግብፅ መውጣት ያስፈልጋል። ከግብፅ ጥሎላቸው ወጣ ይላል። ምን ይላል ዕብራውያን ላይ? ብድራቱን ተመልክቶ ይላል። ሙሴ የተማረው፣ አብረው የሚማሩት የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ስለ በትሩ ነው የሚያወሩት እንጂ ስለ ሌላ፣ ስለ መንፈስ ቅዱስ፣ ስለ ምንም የሚያውቁት ነገር የለም። ስለ ቃል ኪዳኑ ነው የሚያውቁት። የአብርሃም የይስሐቅ አምላክ ነው እኛ የምናመልከው እየተባለ ነው የሚነገራቸው።
ያ ነው። ያንን ተመልክቶ ነው በቃ ብድራቱን ከነዚህ ጋር ከምኖር ብሎ ብድራቱን አይቶ ጥሎ ወጣ። በእውቀት ብትሉት የተማረ ሰው ነው። በስልጣን ብትሉት መያዝ የሚችል ሰው ነው። ነገ ስልጣን ይዤ ህዝቤን እዚህ ያኖራለሁ የሚል ሰው ነው። ግን አይደለም። በቃል ኪዳን ብድራቱን ትኩር ብሎ ተመልክቶ ከግብፅ ወጣ። መኖሪያዬ ግብፅ አይደለም ብሎ። ኢየሱስ ጌታ ነው። ዛሬም ከዚህ ካለንበት situation ከተለያየ ነገር ውስጥ ልንወጣ ይገባል። ክብር ለኢየሱስ ይሁን። ከዚህ ከተለያየ ነገር ውስጥ ልንወጣ ይገባል። ከግብፅ አይነት ኑሮ ውስጥ ልንወጣ ይገባል። የዚያን ጊዜ እግዚአብሔር ያገኘናል። ክብር ለእግዚአብሔር ይሁን። ሙሴን ያገኘው በምድረ በዳ ነው። ተለይቶ በወጣበት ስፍራ ላይ የእግዚአብሔር እሳት በቁጥቋጦ ውስጥ መጣች። ክብር ለኢየሱስ ይሁን። የእግዚአብሔር ቅባት መጣ። ታይቶ የማይታወቅ አስደናቂ የእግዚአብሔር ክብር መጣ። ወገኖቼ፣ ይህ ቅባት ነው ትውልዱን የሚያተርፈው። ይህ ቅባት ነው ይህንን ምድር የሚያተርፈው። ኢየሱስ ጌታ ነው። ዛሬ ሰዎች የጣሉት ይህንን ክብር ነው። ይህንን ጸጋ ነው የጣሉት። ብዙ አዳራሾች፣ እዚህ አዳራሾች አለ፣ ትልልቅ ህንፃዎች አሉ፣ ባዶ ነው፣ ባዶ ነው። ምክንያቱም ክብር የለም፣ ክብር የለም፣ የእግዚአብሔር እጅ የለም። ምክንያቱ ያ ነው። እውቀት ጠፍቶ ነው። የተማረ ሞልቷል። Professional መሳሪያ ተጫዋች የተለያዩ ሞልቷል። ሁሉ አለ። ሙቀት ሞልቷል። ሁሉ ነገር አለ። የእግዚአብሔር እጅ ስለሌለ ግን ትውልዱ እየጠፋ ነው። አንድ ቦታ ገባው። ለጸሎት ስፍራ ሰጥተው ነበርና ገባው። ግድግዳቸው ላይ ብዙ ፎቶዎች፣ የ family መዓት ፎቶዎች ተለጥፈዋል። እዛ ቤት ውስጥ ያሉት ግን ሽማግሌዎች ናቸው፣ 10 እና 3 ልጆቻቸው በሙሉ አሉ። እነዚህ ልጆቻችሁ የት አሉ፣ የት ሄዱ ስላቸው የሉም፣ በተለያየ ቦታ ሄደዋል፣ በተለያየ field ውስጥ ገብተዋል። ወገኖቼ፣ ትውልዱን ወደ ከነዓን የሚያስገባ የእግዚአብሔር መንፈስ ነው። ወደ ክብር የሚያስገባ የእግዚአብሔር መንፈስ ነው። ስለዚህ እግዚአብሔር መውረድ ነበረበት። በተለያየ ጥበብ ሰዎችን ማድረግ አይቻልም። በሙቀትም ሰዎችን ማምጣት አይቻልም። የተለያየ ፕሮግራሞችን በማዘጋጀት ሰዎችን ማምጣት አይቻልም። እኔ ብዙ ቦታ ሄጃለሁ፣ ኮንፈረንስ ብዙ ቦታ ተካፍያለሁ። አንዳንዴ ከወጣው በኋላ፣ እውነቴን ነው የምላችሁ፣ ከወጣው በኋላ መልእክቱ የለም፣ መልእክቱ የለም። የእግዚአብሔር መንፈስ ግን ባለበት ስፍራ ላይ የእግዚአብሔር ቃል፣ የእግዚአብሔር መልእክት በውስጣችን ተተክሎ ያኖረናል። ኢየሱስ ጌታ ነው። የለም፣ አንዳንዴ ሰው ሰው ይሸታል። ለዚህ ነው ምጥ የሆነው። የተቀመጡበት ስፍራ እግዚአብሔር ከዛ ሊነቀንቃቸው፣ ከዛ ውስጥ ሊያወጣቸው፣ ማርና ወተት ወደምታፈሰው እግዚአብሔር ወዳዘጋጀላቸው ስፍራ ለማምጣት እግዚአብሔር ከሰማይ መውረድ ነበረበት። በኢየሱስ ስም ዛሬም በምድራችን በዚህ ላይ እግዚአብሔር መውረድ አለበት። ክብር ለኢየሱስ ይሁን። ወደ ጥያቄዎቻችን የእግዚአብሔር መንፈስ መምጣት አለበት። የእግዚአብሔር ያለና የሚኖር ነኝ፣ ሂድ፣ በትርህን ጣለው፣ እጅህን አንሳ እያለ ሙሴን ምን አደረገው? አሰለጠነው። ማን ላከኝ ሲል ያለና የሚኖር፣ ያለና የሚኖር። ክብር ለእግዚአብሔር ይሁን። አሜን ነው። ያለና የሚኖር ነው የምናገለግለው። ኢየሱስ ጌታ ነው። ያለና የሚኖር ነው። እኔ አፌ ኮልታፋ ነኝ፣ ምንም አልችልም፣ ወንድምህን አዘጋጃለሁ አለው። ኢየሱስ ጌታ ነው። ወንድምህን አዘጋጃለሁ፣ ሂድ። በግብፅ ምድር 10 የአማልክት አማልክቶች አሉ። አማልክቶች 10 አይነቶች አማልክቶች አሉ። ከዛም ሊበልጡ ይችላሉ፣ ግን መጽሐፍ ቅዱስ 10። እነዛን 10ሮቹን ሁሉ እግዚአብሔር መታ። ክብር ለእግዚአብሔር ይሁን። በተለያየ መቅሰፍት ነው ያችን ምድር እግዚአብሔር የመታው። ከዛም በኋላ ነው ፈርዖን ሂዱ ሂዱና አምላካችሁን ምን አድርጉት? አገልግሉ አለ። ክብር ለኢየሱስ ይሁን። ከዛ በኋላ ያለውን ነገር ነው ለማየት የምፈልገው፣ ምን መንፈስ ቅዱስ የሚፈልገው የእግዚአብሔር መንፈስ። ሂዱ አምላካችሁን አምልኩ። በጣም ቆጨው። Because ብዙ ስራ ነው የሰሩት እዛ። ከዛ ምድር ከግብፅ እንዲወጡ አልፈለገም። ሰይጣን ይኸውላችሁ ከተያዝንበት ካለንበት ነገር ውስጥ እንድንወጣ አይፈልግም። በጣም ነው የሚታገለው። እንድንወጣ አይፈልግም። አልፈን እንድንሄድ እንድናመልጥ አይፈልግም። ስለዚህ እስከነ ፈረሰኛው ተከተላቸው ይላል። የዚያን ጊዜ የእግዚአብሔር ደመና ሃሌሉያ በመካከል ገባ። ክብር ለኢየሱስ ይሁን። የእግዚአብሔር ደመና በቀንም በሌሊትም በሌሊት የእሳት አምድ፣ በቀን ደግሞ ደመና። ክብር ለኢየሱስ ይሁን። በጠላቶቻቸውና በእነሱ መካከል እግዚአብሔር ምን አደረገ? ጣልቃ ገባ። ኢየሱስ ጌታ ነው። ወገኖቼ፣ የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ የእግዚአብሔር እጅ ሲኖር በእኛና በጠላቶቻችን መካከል ልዩነትን ያደርጋል። አሜን ነው። አያገኙንም፣ እኛን አያገኙንም፣ እኛንም አይነኩንም። ጣልቃ ገባ። ሊደርሱባቸውም አልቻሉም። ፈረሶቻቸው በጣም ፈጣኖች ናቸው፣ ግን ይያዙ ነበረ። ክብር ለእግዚአብሔር ይሁን። ማን ነው የወረደው? እግዚአብሔር ነው የወረደው። ክብር ለኢየሱስ ይሁን። እግዚአብሔር ነው የተገለጠው። ያለና የሚኖር አምላክ ነው የተገለጠውና ሊይዟቸው አልቻሉም። ውሃውንም ከተሻገሩ በኋላ ውሃው መጥቶ ፈረሱና እስከ ፈረሰኛው አሰመጣቸው ይላል። ኢየሱስ ጌታ ነው። እንዲህ ነው የኛ አምላክ ወገኖቼ። የእግዚአብሔር መንፈስ ሲመጣ እኛንም ትውልዱንም ያስመልጣል። አሜን ነው። ያሻግራል፣ አያስቀርም፣ ያሻግራል። ይህ መንፈስ ነው ዛሬ የሚያስፈልገን። ክብር ለኢየሱስ ይሁን። ከተሻገሩ በኋላ ማርያም እና አሮን ከበሮ አነሱ። ፈረሱንና ፈረሰኛውን በባህር ያሰመጠ እግዚአብሔር ይመስገን። ፈረሱንና ፈረሰኛውን ያሰመጠ እግዚአብሔር ይመስገን። የእግዚአብሔር ሕዝብ በእግዚአብሔር መንፈስ ምን ይሆናል? ይመራል። ኢየሱስ ጌታ ነው። በእግዚአብሔር መንፈስ ይመራል። አዲስ ኪዳን ላይ ያለ በእግዚአብሔር መንፈስ ይመራል። አሁን ይህንን ደመናና ይህንን የእሳት አምድ ምን አያደርጉትም ነበር? አያውቁትም። ዛሬ ግን እግዚአብሔር ወደ ተለያየ ልምምድ ውስጥ አስገባቸው። የሚጠብቅ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ድምፅ ያለበት ነው። ደመናው ሲነሳ ይሄዳሉ፣ ደመናው ሲኖር ደግሞ ይኖራሉ እያሉ ያንን ምድረ በዳ ያልፉ ነበር ይላል። ምግብን እንኳን የሚያዘጋጅላቸው ራሱ እግዚአብሔር ነበር። የሚሰጣቸው እግዚአብሔር ነበር። የሚያደርጉት የሚለብሱት ነገር እንኳን አያልቅም ነበር። ክብር ለእግዚአብሔር ይሁን። ያለና የሚኖር ሲመራ ኢየሱስ ጌታ ነው። ያለና የሚኖር ሲኖር፣ ሲወርድ፣ ሲመጣ እንደዛ እግዚአብሔር ያደርጋል። ለዚህ ነው ዛሬም የእግዚአብሔር እጅ፣ የእግዚአብሔር ክንድ፣ እግዚአብሔር ጥቂት ዘሮች አድርጎ እግዚአብሔር በዚህ ምድር ላይ አስቀምጦናል ወገኖች። ጥቂት ዘሮች አድርጎ ከግብፅ የወጡ፣ በክርስቶስ ኢየሱስ የዳኑ የተቀደሱ ህዝቦች አድርጎ እግዚአብሔር አስቀምጦናል። ኢየሱስ ጌታ ነው። እና ልዩነትን ማምጣት፣ ክብር ለእግዚአብሔር ይሁን። ልዩነትን የሚያመጣ የሚያሻግር ትውልድ እንድንሆን እግዚአብሔር ይፈልጋል። የሚናገር ቢኖር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢኖር እግዚአብሔር በሚሰጠኝ ኃይል አገለግላለሁ ይበል። የሚያደርገውን ነገር ሁሉ ለእግዚአብሔር ክብር ያድርገው። ክብር ለኢየሱስ ይሁን። እንዲህ ነው እንደ እግዚአብሔር ቃል በመኖር የጠላትን ስትራቴጂ ይፈርሳል። ክብር ለኢየሱስ ይሁን። ወረደ። እግዚአብሔር ሊወርድልን ያስፈልጋል። አሜን ነው። የእግዚአብሔር መንፈስ፣ የእግዚአብሔር ክብር በመካከላችን ሊመጣ ያስፈልጋል። ተስፋ መቁረጥን፣ ማጉረምረምን፣ የተለያየ ነገሮችን ሁሉ የሚሰባብረው ሌላ ነገር አይደለም። ድራማ በማዘጋጀት አይደለም። ሌላ ሌላ ነገር በማድረግ አይደለም። የእግዚአብሔር ክብር፣ የእግዚአብሔር እጅ ስትመጣ ነው። እችስ አለ አልችላትም። እችስ የማን እጅ ነች? የእግዚአብሔር ጣት ነች። ኢየሱስ ጌታ ነው። የእግዚአብሔር ጣት ነች። ሁላችንም ስንመጣ ይህንን ጣት ይዘን እንምጣ እንደ ሙሴ። ክብር ለኢየሱስ ይሁን። አሜን ነው። ካለንበት ስፍራ፣ ከምንጸልይበት ስፍራ ይህንን እሳት ይዘን እንምጣ። አንዴ የእግዚአብሔር ሰው ሲናገር ታውቃላችሁ፣ ተስፋዬ ጋቢሶ እንደዚህ ብሎ ተናገረ። ሁላችንም ከጓዳችን ይህንን እሳት ይዘን ከመጣን አለ በቃ ኢየሱስ ጌታ ነው። አሜን ነው። ሁሉም እሳት ይዞ ከመጣ፣ ሁሉም ምስጋና ይዞ ከመጣ፣ አሜን ነው። ሁሉም አምልኮ ይዞ ከመጣ፣ ሁሉም ስጦታውን ይዞ ከመጣ፣ ዋው የእግዚአብሔር ክብር፣ ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከሰማይ ወረደ። የእግዚአብሔር መንፈስ እንደዚህ ያደርጋል። ሌላው እግዚአብሔር ከሚሰራባቸው ነገሮች አንዱ ምስጋና ነው። ክብር ለኢየሱስ ይሁን።
የሚያመሰግኑ ሰዎች በድል ይወጣሉ። የሚያመሰግኑ ሰዎች በድል ይወጣሉ። ምስጋና ኃይላችን ነው። ምስጋና ጉልበታችን ነው። ሲላስና ጴጥሮስ በእስር ቤት ውስጥ ሆነው ሳለ ይላል የሐዋርያት ሥራ ምዕራፍ 16 ላይ፣ ቃሉን ከከፈታችሁ 16 ላይ አለ። በእስር ቤት ውስጥ ሳሉ ነው እግዚአብሔርን ሲያመሰግኑ። እነዚህ ሰዎች ከዛ ከምስጋናው በፊት በላያቸው ላይ የሆነ ነገር ነበር፣ የተከናወነ ነገር ነበር። እና አንድ ከተማ ውስጥ ሲገቡ አንድ ጠንቋይ ነበረች። ሁል ጊዜ ታስጨንቃቸው ነበር ይላል። ሁሌ ታስጨንቃቸው ነበር። የምታስጨንቃቸው ኦ የእግዚአብሔር ሰዎች እያለች ታወራለች። የልዑል የእግዚአብሔር ልጅ ባሪያዎች ናቸው፣ እነሱን ስሙ እያለች ስለ እነሱ እያገነነች ታወራለች። እና ውስጣቸው ይጨነቅ ነበር። አውቀውታል መንፈሱ። እሷ ውስጥ ያለው መንፈስ ደግሞ ብዙ ስራ የሚሰራ መንፈስ ነው እዛ ምድር ላይ። ስለዚህ ጴጥሮስ ዞሩ ይላል። በምን ስም ገሰጸው ነው የሚለው? በኢየሱስ ስም ምን አደረገው? ገሰጸው። መንፈሱ ምን አደረገ ይላል? ወጣ። አላስኬድ የሚል ነበር። ግን ምን በመናገር ነው የማያስኬደው? መልካም ነገር ነው አይደለ? በመልካም ነገር አላስኬድ አለ። መንፈሱ ጥሩ አልነበረ እና ያንን መንፈስ ሰበሩት። ከዛ የተነሳ በሮም ከተማ ውስጥ ስለነበረ እየተደበደቡ እየተመቱ እንግዳ ነገር በምድራችን ላይ አመጣችሁ እየተባሉ ወደ እስር ቤት ውስጥ ወረወሯቸው። አንዳንዴ እንደዚህ ይሆናል። ጠላት ሲስተሙ ዛሬ ሰብረነው ነው የምንወጣው። ኢየሱስ ጌታ ነው። አሜን ነው። ጠላት ሲስተሙ እንደዚህ ነው። አንዳንድ ጊዜ ከፍ እያደረገ ሊሰብራችሁ ሰበሩት መንፈሱን። ኢየሱስ ጌታ ነው። የፈለገ ነገር ይሁን ሰበሩና ተደበደቡ። ብዙ አፍ ተከፈተባቸው፣ ብዙ ነገር ተነገረባቸው። እስር ቤት ውስጥ ገቡ። ቆስሏል ሰውነታቸው። መናገር እንኳን የማይችሉ ናቸው እዛ እስር ቤት ውስጥ ገብተው። ግን የቆሙበትን ዓላማ ያውቁ ነበር። የእግዚአብሔር መንፈስ ረድቷቸው ነበርና በእስር ቤት ውስጥ ሆነው እግዚአብሔርን ሲያመሰግኑ እስረኞች ሁሉ ይሰሙ ነበር። ክብር ለእግዚአብሔር ይሁን። እስረኞች ሁሉ ይሰሙ ነበረ። እግዚአብሔርም ከሰማይ ይሰማ ነበረ። ክብር ለኢየሱስ ይሁን። በዛ ቦታ የምድር መናወጥ ሆነ፣ ያ ግንብ ሁሉ ወደቀ ይላል። ዘበኞችም ነበሯቸው እንዳይንቀሳቀሱ እንዳይሄዱ፣ ከመታሰሩ ሌላ ደግሞ ዘበኛም ነበራቸው። እንዳያወሩ እንዳይነገሩ ዘበኛም ነበራቸው። የዛን ጊዜ ዘበኞቹ ራሳቸውን ሊያጠፉ ሲሉ እኛ በሕይወት አለን፣ በሕይወት አለን። ኢየሱስ ጌታ ነው። ራሳችሁን እንዳታጠፉ እኛ በሕይወት አለን። ክብር ለኢየሱስ ይሁን። አሜን ነው። በእኛ መኖር፣ በአንተ መኖር፣ በአንቺ መኖር ራሳቸውን በቅናትና በተለያየ ነገር ሊያጠፉ የሚፈሉ እኛ አለን፣ አልጠፋንም። ኢየሱስ ጌታ ነው። አሜን ነው። በሕይወት አለን፣ እናንተም ኑሩ። እሺ ምን እናድርግ? እንድን ዘንድ ምን እናድርግ? በጌታ በኢየሱስ ስም እመኑን ተና ቤተሰቦቻችሁ ትድንላችሁ። ወዲያውኑ ጌታን ተቀበሉ። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ ሰው አይጨርስም፣ ሰውም አይገልም። ክብር ለኢየሱስ ይሁን። አሜን ነው። አሜን ነው። እነሱንም አተረፈ፣ እነዛንም አተረፈ። ክብር ለኢየሱስ ይሁን። አሜን ነው። በእኛ ውስጥ ብዙ እስራት ሊኖር ይችላል። ብዙ በቃላት ታስረን ሊሆን ይችላል። በተለያየ ነገር ተከበን ይሆናል። በብዙ ነገር ቆስለን ሊሆን ይችላል። በብዙ ነገር ተይዘን ሊሆን፣ እጆቻችን ላይ ሰንሰለት ገብተው ሊሆን ይችላል። ታስረን እግዚአብሔርን እያመሰገንን ሊሆን ይችላል። ድንገት ግን መናወጥ ሆነ። ክብር ለኢየሱስ ይሁን። ስናመሰግን ድንገት እኛ ያላየነው ነገር፣ እኛ በላያችን ላይ ያለ ነገር ሁሉ እስራት ምን ይሆናል? ይወድቃል። ክብር ለኢየሱስ ይሁን። እስራታቸው ወደቀ፣ መናወጥ ሆነ ይላል። ስናመሰግን እኛ ያላየነው የተገነባብን ግንብ፣ የተቀጠረብን ቅጥር፣ የተቆፈረብን ጉድጓድ እኛ ስናመሰግን ይወድቃል። ክብር ለእግዚአብሔር ይሁን። እኛ ስናመሰግን ይፈርሳል። ክብር ለእግዚአብሔር ይሁን። አናቀውም፣ አናቀውም። በምን ሁኔታ እንደምንወጣ እንደምን ሁኔታ እንደምንገባ እንኳን አናቀውም። አንዳንድ ጊዜ በደንብ እየተጫወትን ልንዘምር እንችላለን። ብዙ ነገር ልናደርግ እንችላለን። ኢየሱስ ጌታ ነው። አሜን ነው። እስራትን ሁሉ የሚፈታ፣ ቅጥሩን ሁሉ የሚያፈርስ የእግዚአብሔር መንፈስ ከኛ ጋር አለ። Because እዚህ ምድር ላይ ስንመጣ የዚህ የአገሩን መንፈስ ነው እየመታን ያለ ነው። አሜን ነው። እኔ ባለፈው ላስ ቬጋስ ሄደን ነበር። ብዙ ነገር አየሁ እና ማታ ላይ ስንጸልይ እኔ ዛሬ ጸልያለሁ፣ አብረን እንወጣለን፣ የሚያየው ነገር ሁሉ ይፈርሳል እያልኩ ነበር ምዞረው። ኢየሱስ ጌታ ነው። አሜን ነው። የምናየው ነገር ሁሉ ይፈርሳል፣ ስታየው ይፈርሳል። ለምን? ጌታ ነው ከኛ ጋር ያለው። ኢየሱስ ጌታ ነውና ይህ ቅጥር ፈረሰ። ምናልባት ዛሬ ግንብ ላይሆን ይችላል። ምናልባት ዛሬ ሰንሰለት ላይሆን ይችላል። ግን እንደፈለጋችሁ እንዳትላወሱ የሚያደርጋችሁ፣ እንደፈለጋችሁ እንዳትንቀሳቀሱ የሚያደርጋችሁ ነገር ካለ እግዚአብሔርን ስለዛ አታጉረምርሙ፣ ማጉረምረም አታሰሙ። እግዚአብሔርን አመስግኑ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔርን አመስግኑ። ኢየሱስ ጌታ ነው። እግዚአብሔርን ስናመሰግን እግሬ ላይ ያለው የማላውቀው ነገር ይወድቃል። ከዛ ለወንጌል እሮጣለሁ። እጄ ላይ ያለው ነገር ይወድቃል። ሳላውቀው ለእግዚአብሔር ቤት እሰጣለሁ። ኢየሱስ ጌታ ነው። እስራቶቼ በሙሉ ይወድቃሉ። ከዛ ደግሞ ሰዎቹ እነዛው ዘበኛ ናቸው እኮ እንዳይወጡ እንዳይገቡ ሪፖርት የሚያደርጉ፣ ኦ በዚህ በኩል ሄደ፣ በዚህ በኩል ገባ፣ እንደዚህ ያደረገ፣ እንደዚህ እየዘመረ ነው፣ ምን እያደረገ ነው። መጨረሻ ላይ ለዛ ለጨለማው ቤት ብርሃን ፈልገው እነዛን ሰዎች መፈለግ ጀመሩ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬም እግዚአብሔር በሕይወታችን እንዲህ ነው የሚያደርገው። አሜን ነው። እግዚአብሔር እንዲህ በምስጋና የሚፈርሰው ነገር ይፈርሳል፣ የሚወድቀው ነገር ይወድቃል። ኢየሱስ ጌታ ነው። አናቆም ግን ይለቀናል። ሌላው ጴጥሮስ ነው። ጴጥሮስ ይሄ ስለ ጸሎት ነው። ጴጥሮስ በእስር ቤት ውስጥ ታስሮ ይላል ምዕራፍ የሐዋርያት ሥራ ምዕራፍ 12 በእስር ቤት ውስጥ ነበር ይላል ጴጥሮስ። ስለሱ ምን አድርገው ያደርጉ ነበር ይላል? አጥብቀው ይጸልዩ ነበረ። ጴጥሮስ አገልጋይ ነው፣ ሐዋርያ ነው። ትልቅ ስራ እግዚአብሔር በውስጡ የሚሰራ ሰው ነው። ግን ይህ ሰው ቤት ነበር ይላል፣ በእስር ቤት ውስጥ ነበር። እና ስለሱ አጥብቀው በጸለዩ ጊዜ የጌታ መልአክ በሌሊት ወደ እርሱ መጣ። ኢየሱስ ጌታ ነው። እግዚአብሔር ወረደ። አሜን። እግዚአብሔር ሲወርድ መሰረቶችን ያናውጣል። ኢየሱስ ጌታ ነው። እግዚአብሔር ሲወርድ እንደ ህልም ከእስር ቤት በሩን እየከፈተ ያስወጣል። ኢየሱስ ጌታ ነው። እግዚአብሔር ሲወርድ፣ መንፈሱ ሲመጣ፣ የእግዚአብሔር መንፈስ ከኛ ጋር ካለ ታላቅ ነገርን እግዚአብሔር ብቻውን ይሰራል። ብቻውን አማካሪ አይፈልግም። ብቻውን ያከናውናል። ወረደ፣ መልአኩ መጣ፣ ታዘዘ። ጫማን አድርግ፣ ቀበቶን አድርግ፣ ተነስ፣ ያንን አድርግ። ብርሃን አበራበት ጨለማው ላይ ይወጣ ነበር። በሮቹ እየተከፈቱ ይወጣ ነበር። እሱ አያውቅም ነበር፣ ህልም ነበር የሚመስለው። ኢየሱስ ጌታ ነው። እኛም ስንጸልይ፣ በእግዚአብሔር ፊት አጥብቀን ስንጸልይ፣ በእግዚአብሔር ፊት ስንጮህ እግዚአብሔር ይወርዳል። ካለንበት ቦታ ውስጥ ነፃ ያወጣናል። እኛ ግን አናውቀው። ብዙ ነገሮች እየተከፈቱልን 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 እዚህ ደርሰናል። አሜን ነው። እኔ እልም ያለ በረሃ ነበርኩ። ዛሬ እዚህ ነኝ ያለሁት። ኬንያ ስገባ በፒጃማ ነው የገባሁት። ኢየሱስ ጌታ ነው። ግን እዚህ ላይ እንደደረስኩ እንዴት አላውቀውም። ግን እጸልይ ነበር። ኢየሱስ ጌታ ነው። አሜን ነው። የብዙዎቻችንም ጥያቄ እኛ አናውቀውም፣ ግን እግዚአብሔር ከሰማይ ወርዶ ስለኛ እየሰራ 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 እዚህ ደረስን። እግዚአብሔር ይመስገን። እና የጸሎት የእንባ ምኖች ነን፣ ውጤት ነን። ክብር ለኢየሱስ ይሁን። የሕዝቤን ጩኸት ሰማሁ፣ ከሰማይ ምን አደረግኩኝ? ወረድኩ። ክብር ለኢየሱስ ይሁን። እና ጴጥሮስ ከእስር ቤት ውስጥ ወጣ። ሃሌሉያ፣ ወጣ። በኢየሱስ ክርስቶስ ስም ከማናቃቸው ነገሮች፣ ከብዙ ነገሮች፣ ከማናቃቸው ስራቶች፣ ከማናቀው ግዞት በኢየሱስ ክርስቶስ ስም መውጣት ይሁንልን። በኢየሱስ ስም መውጣት ይሁንልን። በኢየሱስ ስም መቀጠል ይሁንልን። በኢየሱስ ስም መቀጠል ይሁንልን። ኢየሱስ ጌታ ነው። እንዲህ ነው እግዚአብሔር ያደረገው ከሰማይ ሲወርድ። ሃሌሉያ። ሌላው እግዚአብሔር ከሰማይ ሲወርድ የራእይ ምዕራፍ 3 ላይ የፊላደልፊያ ቤተ ክርስቲያን ነው። እግዚአብሔር ከሰማይ ወረድኩ። አሜን ነው። ስራህን አውቃለሁ፣ በእኔ ፊት መልካም እንደሆነ አውቃለሁ። በጎ ነገር ኃይልህ ታናሽ ቢሆን እንኳን ቃሌን ምን አድርገሃል? ጠብቀሃል። የተከፈቱ በሮችን ምን አድርጌያለሁ? ሰጥቻለሁ። ማንም ይላል። ማንም ነው። ማንም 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 በልስ ማንም ማንም አይዘጋውም። ኢየሱስ ጌታ ነው። ማንም የተከፈተ በር ሰጥቻለሁ፣ ማንም አይዘጋውም። ክብር ለኢየሱስ ይሁን። ከሰማይ ወርጃለሁ። አይሁድ ነን የሚሉትን ግን ጠላቶች የሆኑትን በእግር ስር አምጥቼ አንበረክካለሁ። ኢየሱስ ጌታ ነው። በእናንተ መካከል አምጥቼ አንበረክካለሁ። የተከፈተ በር ሰጥቻችኋለሁ። ማንም ምን አያደርገውም፣ አይዘጋውም። እኔ በር የሚለው በጣም ነው የሚገርመኝ። በር የሚለው በጣም ይገርመኛል። ኢየሱስ ጌታ ነው። በር ማለት ሰው ቁጭ ያለ ሰው ዘማሪ ሲሆን ነው። ቁጭ ያለ ሰው ሰባኪ ሲሆን ነው። ወይ ፓስተር ነብይ ሲሆን ነው። በር ሲከፈት ነው። እንደዛ ነው። በር ሲከፈት ወገኖቼ ዝናብ ነው የሚዘንበው። አሜን ነው። ይኸውላችሁ መንግስት በሰማይ እንደሆነች እንዲሁ በምድር ትሁን። በእግዚአብሔር መንግስት ውስጥ ያለው ፍቃድ ለናንተ ለኔ ያለው በእግዚአብሔር መንግስት ውስጥ ያለው ፍቃድ፣ ክብር ለኢየሱስ ይሁን፣ ይለቀቃል። በር ማለት ያ ነው። ክብር ለኢየሱስ። በር ማለት ያ ነው። አሜን ነው። የተለያየ በር ሊከፈት ይችላል። ይዋቸው ሰው በአነጋገሩ፣ በችሎታው፣ በተፈጥሯዊ ነገሮች ብዙ ነገር ሊከፋፈት ይችላል። የእግዚአብሔር በር ግን የተለየ ነው። ከላይ የሆነ ዝናብ ነው የሚዘንበው። በመንግስት ውስጥ ያለው ነገር ሁሉ ይለቀቅብሃል። ለእኔ የታየ ብዙ ያልተለቀቀ አለ። በእግዚአብሔር መንግስት ቁጭ ያለ ጸግሽ በምድር ላይ ሳለ እንዴት እንደሚሄድ፣ እንዴት እንደሚጓዝ፣ እንዴት እንደሚያገለግል በእግዚአብሔር ፊት ያለ ነገር አለ ለኔ። አንዳንድ ነቢያቶች ያንን ነገር ይናገሩታል፣ ግን እኔ ጋር አልመጣም፣ ያልደረሰ ብዙ ነገሮች አሉ። ነቢያት የሚናገሩት እኮ ለእናንተ ያለውን በመንግስተ ሰማያት ውስጥ ያለውን ያንን ነገር ነው የሚናገሩት። የማይመስል ነገር ነው፣ የማይመስል ነገር ነው። ግን ያ ነገር በእኛ ላይ የሚገለጠው እግዚአብሔር እንደ እግዚአብሔር ቃል ስንሄድ፣ እግዚአብሔርን ስንፈራ፣ ቃሌን ጠብቃል፣ እንደዚህ አድርገሃልና በር ከፍቻለሁ ማንም አይዘጋውም ሲል ያ የእግዚአብሔር ክብር፣ ያ የእግዚአብሔር ሕልውና እንዳለ በእናንተ ላይ ይፈሳል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ነው። በር ያ ይምጣ። የሰማይ በሮች ይከፈቱ። የሰማይ የእግዚአብሔር መንግስት በር ሲከፈት ያ ነገር በእኛ ላይ ይወርዳል። ኢየሱስ ጌታ ነው። ለፊላደልፊያ ቤተክርስቲያን የእግዚአብሔር መንፈስ ወረደ። እግዚአብሔር ከሰማይ ወረደ። ክብር ለኢየሱስ ይሁን። እንዲህ ነው። ደካሞችንም እግዚአብሔር ያያል። ኢየሱስ ጌታ ነው። ይህ በር ይከፈተልን። አሜን። እኔ አሁን ብዙ ጊዜ የምጸልየው አንዱ ይሄ ነው፣ በር ይከፈት። ሌላው የመጥራቱን ተስፋ እንዳይ እግዚአብሔር ሆይ አይኖቼን አብራ ብዬ ጸልያለሁ። አይኖቼን ክፈታቸው፣ አሁንም አብራቸው ብዬ ጸልያለሁ። እግዚአብሔር በር ሲከፍት በእያንዳንዳችሁ ላይ እግዚአብሔር ጸጋውን ያፈሳል። አሜን ነው። በእያንዳንዳችሁ ላይ መንፈሱን ያፈሳል። ወንድ አይል፣ ሽማግሌ አይል፣ በሁሉ ላይ የእግዚአብሔር መንፈስ ክብር ምን ይሆናል? ይለቀቃል። ክብር ለእግዚአብሔር ይሁን። ሌላው እግዚአብሔር ያያት የሎዶቅያን ቤተክርስቲያንን እግዚአብሔር በራድ ወይም ትኩስ እንዳልሆንሽ አወቅኩ። አሁን የዘመናችንን ቤተክርስቲያን ትመስላለች እቺ። በራድ ወይም ትኩስ አይደለሽም፣ ልተፋሽ ነው አላት። ሀብታም ነኝ ትያለሽ፣ ዘማሪ ነኝ ትያለሽ፣ ሰባኪ ነኝ ትያለሽ፣ ጸላይ ነኝ ትያለሽ፣ ብዙ ነገር ትያለሽ፣ እንደዚህ ነሽ፣ ግን አይደለሽም፣ ሀብታምም አይደለሽም፣ ደካማ ነሽ፣ ደካማ ነሽ። ዓይንሽን ከኔ የምትኩል ከኔ ምን አድርጊ? ግዢ። በደካማ ጎናችንም ወርዶ እግዚአብሔር ያየናል እንድንመለስ። እግዚአብሔር ፍቅር ነው። አሜን ነው። እግዚአብሔር ፍቅር ነው። ይህ ነው እንግዲህ እግዚአብሔር ዛሬ ለእኔና ለእናንተ ያለው ነገር ይህ ነው። ከሰማያት እግዚአብሔር ጩኸታችንን ሰምቶ እግዚአብሔር መጥቷል። አሜን ነው። ተስፋ መቁረጣችንን፣ ማጉረምረማችንን፣ በውስጣችን ያለውን ጥያቄ ሁሉ እስከ መቼ ይህ ትውልድ፣ እስከ መቼ በድካም፣ እስከ መቼ በዝለት ለምንለው የእግዚአብሔር መንፈስ አለ። አሜን። ጸጋንና እውነትን ተሞልቶ በእኛ መካከል አደረ። የእግዚአብሔር መንፈስ በእኛ መካከል አለ። የእግዚአብሔር ክብር በእኛ መካከል አለ። ዛሬ ያ ብሉይ ኪዳን ነው። ዛሬ የእግዚአብሔር መንፈስ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል። አሜን ነው። ያጽናናናል፣ ይወቅሰናል፣ ይመክረናል፣ ያስተምረናል። ዛሬ የእግዚአብሔር መንፈስ በእኛ መካከል አለ። ምንም አይነት ተጽዕኖ በዚህ በአቤኔዘር ቤተክርስቲያን ላይ አይሰራም። ምንም አይነት ተግዳሮት አይሰራም። ምንም አይነት ወሬ አይሰራም፣ አይሰራም። Because እግዚአብሔር መንፈሱን ካለ ጸጸት በእኛ ላይ አፍሶታል። ክብር ለኢየሱስ ይሁን። የእግዚአብሔር ቅባት በእኔ ላይ አለ። የእግዚአብሔር ቅባት በእናንተ ላይ አለ። ያ ቅባት ነው የሚያሻግረን። ያ ቅባት ነው በእኔና በጠላቶቻችን መካከል ድንበርን የሚያደርገው፣ ልዩነትን የሚያደርገው፣ እንድንዘምር የሚያደርገው፣ እንድንሰብክ፣ እንድንወጣ፣ እንድንመሰክር የሚያደርገው ያ የእግዚአብሔር መንፈስ ነው። ሁሌ ወደዛ እንጠማ።
ክብር ለኢየሱስ ይሁን። የድሮ ሰዎች ሲናገሩ ሰዎች በመንፈስ ቅዱስ ተሞልተሃል ወይ ተብሎ ነው የሚጠየቀው። ድነሃል፣ ከዛ በመንፈስ ቅዱስ ተሞልተሃል ይባላል። ኢየሱስ ጌታ ነው። Because ለአገልግሎትም ለሁሉም ነገር ምሪትን የሚሰጠው የእግዚአብሔር መንፈስ ብቻ ነው። ኢየሱስ ጌታ ነው። ስለዚህ ያወጣናል አይደለም? እስቲ እንነሳ፣ እንጸልያለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይህ ቃል በኢየሱስ ስም በሕይወታችን ላይ ይስራ። ይህ ቃል በሕይወታችን ላይ በኢየሱስ ስም ይስራ። ይህ ቃል በኢየሱስ ስም በሕይወታችን ላይ ይስራ። ኢየሱስ ጌታ ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው። በቃ በእግዚአብሔር የሚጮህ፣ አጥብቆ የሚጸልይ፣ የሚያመሰግን፣ አሜን ነው። እንደ እግዚአብሔር ቃል መሄድ፣ ኢየሱስ ጌታ ነው። ይህ እግዚአብሔር በሕይወታችን እግዚአብሔር ታላቅን ነገር እግዚአብሔር ያደርጋል። እግዚአብሔር በሮችን ከፍቷል። አሜን ነው። በር ተከፍቷል። አሜን ነው። ጌታ ኢየሱስ ከኛ ጋር ነው። የእግዚአብሔር መንፈስ ከኛ ጋር ነው። በር ተከፍቷል። በሮችን ከፍቶልናል። በዛ በእግዚአብሔር መንግስት ውስጥ ያለው ክብር በእኔና በእናንተ ላይ ይመጣል። ኢየሱስ ጌታ ነው። ምንም የሚያናውጠን ነገር የለም። ምናልባት በብዙ ነገር ቆስላችሁ ሊሆን ይችላል። እንደ ጴጥሮስና እንደ ሲላስ በብዙ ነገር ቆስላችሁ ሊሆን ይችላል። በአካባቢያችሁ ያለው ብዙ ድምጾች ነበረ ወደ እነሱ ይመጡ። በብዙ ድምጾች ታውካችሁ ሊሆን ይችላል። በብዙ ነገር ተይዛችሁ ሊሆን ይችላል። ሃሌሉያ። በብዙ ነገር ተደብድባችሁ ሊሆን ይችላል። በብዙ ነገር ታስራችሁ እንዳትወጡ፣ እንዳትገቡ፣ እንዳትገለጡ በብዙ ነገር ታስራችሁ ሊሆን ይችላል። ቢሆንም ምስጋና አለ፣ ይሁዳ አለ። ክብር ለኢየሱስ ይሁን። አሜን ነው። አሸንፈን የምንወጣበት የእግዚአብሔር መንፈስ አለ። ሃሌሉያ። እኛ ከአሸናፊዎች ደግሞ እንበልጣለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። በስራህ አንተ ታላቅ ነህ፣ አንተ ቅዱስ ነህ። ዛሬም ጌታ ሆይ በፊትህ አለን። ጌታ ሆይ በቃልህ፣ ጌታ ሆይ ሕዝብህ፣ የቃል ኪዳን ሕዝብህ በግብፅ ምድር ሲያለቅስና ሲጮህ፣ እግዚአብሔር ሆይ ትውልድ ሲበላሽ፣ እግዚአብሔር ሆይ ዝም አላልክም። ከሰማይ ወረድክ። እግዚአብሔር ሆይ ከሰማይ ወረድክ። ማርና ወተት ወደምታፈሰው አገር አስገባህ። ሃሌሉያ። በእነሱና በጠላቶቻቸው መካከል ገደብን አደረግክ፣ ክብርህን አደረግክ። እግዚአብሔር በመካከላቸው መገኘት ሆንክ። ዕለት ዕለት ትናገራቸዋለህ፣ ትመክራቸዋለህ። ጌታ ሆይ ያደረጉት ጫማ እንኳን አላለቀም፣ ምግባቸው አላለቀም። መኖሪያ አንተ ሆንክ፣ መኖሪያ አንተ ሆንክ። ዛሬማ ጌታ ሆይ በዚህ በአዲስ ኪዳን ዘመን ያለን እኔና ወገኖቼ የእግዚአብሔር ቤተ መቅደሶች እግዚአብሔር ሆይ ስምህን እንጠራለን፣ ስምህን እንጠራለን። ጌታ እግዚአብሔር ሆይ ምናልባት እኛ ያላወቅነው ነገር፣ እኛ ያልተገነዘብነው ነገር እግዚአብሔር ሆይ ዛሬ በኢየሱስ ክርስቶስ ስም በምስጋና እናሸንፋለን፣ በምስጋና እናሸንፋለን። እግዚአብሔር ሆይ በፊትህ በመቅረብ እናሸንፋለን። አንተን በመፈለግ እናሸንፋለን። ለአንተ በመታዘዝ እናሸንፋለን። ሃሌሉያ ኢየሱስ። የእግዚአብሔር መንፈስ እንድትረዳን እንጸልያለን። መንፈስ ቅዱስ ሆይ እንድታግዘን እንለምናሃለን። ጌታ ሆይ የምናያቸው ነገሮች ሁሉ በጣም ያሳዝናል። ምድሪቱ ጌታ ሆይ በብዙ ነገር ተይዛለች፣ በብዙ ነገር ተተብትባለች። ብዙዎች በብዙ ነገር ደክመዋል፣ በብዙ ነገር ተይዘዋል። እግዚአብሔር ሆይ ዛሬ በኢየሱስ ክርስቶስ ስም መንፈስ እንዲመጣ እንጸልያለን። ያ የሚሰራ መንፈስ እንዲመጣ እንጸልያለን። ያ የጥንቱ መንፈስ እንዲመጣ እንጸልያለን። ያ የሚጎበኝ የሚያጽናና መንፈስ እንዲመጣ እንጸልያለን። እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ በዚህ ጉባኤ ላይ እንዲመጣ እንጸልያለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እኔና ይህንን ሕዝብ እንድትጎበኝ እንጸልያለን። እግዚአብሔር ሆይ በዚህ ጉባኤ ላይ የተቀጠረ ዘበኛ፣ እግዚአብሔር ሆይ የተቀመጠ ዘበኛ፣ እግዚአብሔር ሆይ ቃላትን የሚወረውር ዘበኛ በኢየሱስ ክርስቶስ ስም ዛሬ ወጋን። በኢየሱስ ስም መታን። በኢየሱስ ስም መታን። በኢየሱስ ስም መታን። በኢየሱስ ስም መታን። የጠላት መልእክተኞችን መታን። በኢየሱስ ስም መታን። በኢየሱስ ስም መታን። በተለያየ ነገር ለማሰር፣ በተለያየ ነገር ለመተብተብ፣ መንገዳችን ለማስቀረት በተለያየ አቅጣጫ የሚመጣ የመናፍስት አሰራር ሁሉ በኢየሱስ ስም ይመታ። በአምላካችን ዓይን የታየ ይመታ። በበሽታ፣ በደዌ፣ ተስፋ በማስቆረጥ በተለያየ መንገድ የሚመጣ ዛሬ በኢየሱስ ክርስቶስ ስም አፈረስነው። በኢየሱስ ስም አፈረስነው። በኢየሱስ ስም አፈረስነው። በኢየሱስ ስም አፈረስነው። መንፈስ ቅዱስ ደስታችን ነህ። መንፈስ ቅዱስ ኃይላችን ነህ። መንፈስ ቅዱስ ጉልበታችን ነህ። በኢየሱስ ስም ጉልበት ሁነን፣ ጉልበት ሁነን፣ ኃይል ሁነን። የዝማሬ መንፈስ፣ የአምልኮ መንፈስ፣ የቃል መገለጥ፣ የፈውስ መገለጥ በኢየሱስ ስም በዚህ ጉባኤ ላይ እንዲመጣ እንጸልያለን። በዚህ ጉባኤ ላይ እንዲመጣ እንጸልያለን። እግዚአብሔር በዚህ ጉባኤ ላይ የሚያገለግሉትን አገልጋዮች ሁሉ በኢየሱስ ስም በእሳት እንሸፍናቸዋለን። በኢየሱስ ስም እንሸፍናለን። በኢየሱስ ስም እንሸፍናለን። ሊገዳደር የሚመጣ በኢየሱስ ስም ይመታ። ክብር ለመንፈስ ቅዱስ፣ ክብር ለአሰራርህ፣ ክብር ለአደራረግህ። ጌታ ሆይ ስምህ ይባረክ። ይዘህን ልትወጣ፣ ይዘህን ልታሻግር ዛሬም ስላየህን ክብር ላንተ ይሁን። ዛሬም ስለመጣህ እናመሰግንሃለን። በአንተ ተጽናንተናል፣ በአንተ ረክተናልና መንፈስ ቅዱስ ክብርን መልሰን ላንተ እንሰጣለን። በጌታ በኢየሱስ ስም አሜን።
ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ለእኔ የሚረባኝን ከቶ መች አውቃለሁ? ዓሣ በሌለበት መረቤን ጥላለሁ። ጌታ ብርሃኔ መገለጥ ካንተ ነው፣ ካንተ ጋር መሰብሰብ ረድኤት አለው። ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ብዙ ጊዜ ያላንተ ውጥን ወጥንና በሐሳብ ፈረስ ላይ ኮርቻ ጭንና ስጋ ለብስ በነጭ ከጧት እስከ ማታ አረም ብቻ ይሆናል በዋግ የተመታ። ለእኔ የሚበጀኝን ጌታ አንተ ታውቃለህ፣ በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ጌታን ታስብልኝ ያንተ ይጠቅመኛል፣ ግምት የሌለበት ክንድ ያረካኛል።
የሚሰጠኝ፣ በነፍስም ስጋዬ የሚያረሰርሰኝ፣ ለእኔ የሚበጀኝን ጌታ አንተ ታውቃለህ። በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ለእኔ የሚበጀኝን ጌታ አንተ ታውቃለህ። በሞት ጥላ መሃል ታሳልፈኛለህ። ቀርቷል መፍጨርጨሬ ሁሉም ባንተ ጥዬ፣ የናዝሬቱ ኢየሱስ ጋሻ መከታዬ፣ ጋሻ መከታዬ። ለእኔ የሚበጀኝን ጌታ አንተ ታውቃለህ። በሞት ጥላ መሃል ታሳልፈኛለህ።